ጌትሽ ማሞ ተቀበል የተሰኘው ሙዚቃ ተሰረቀ። በጅማ ሬሳ አስነሳለሁ ያለው ፓስተር ተዋረደ። And የፖለቲካ ፓርቲዎች ፍጥጫ ተጀምሯል።
ደረታቸውን ነፍተው ተቋማትን ገንብተናል ብለው የሚያወሩ የኢህአዴግ ባለስልጣናትን መጠየቅ እፈልጋለሁ። ይቅርታ፣ የብልጽግና ባለስልጣናትን መጠየቅ እፈልጋለሁ።
Oh, ልጅቷ እዚህ ጋር ያለችው የኢህአዴግ ባለስልጣናት አውቃ ነው። ሌሎችም ሌሎችም ከዜናዎቹ ጋር አታክልቲ አታክልቲ በየነ ነኝ። ቀጠና ኒውስ። እንደምናመሻችሁ፣ አታክልቲ በየነ ነኝ ከቀጠና ኒውስ፣ አንደኛ news በሁሉ ዓለም። We are ታማኝ፣ funny and መሪ news channel of all time። በዚህ ሳምንት በቀጠናችን ከፍተኛ እንቅስቃሴዎች ተደርገዋል። ከዚህም ውስጥ አንዱ በተቀበል ሙዚቃ የምናውቀው ጌትሽ ማሞ ጋዳፊን በመሰለ አረብ ሙዚቃው ተሰርቋል።
عيد واش نفلتني جرسي جرس.
በዚህ ሳምንት አነጋጋሪ ከሆኑ ጉዳዮች አንዱ የጌትሽ ማሞ ተቀበል የተሰኘው ሙዚቃ ጋዳፊን በመሰለ አረብ መሰረቁ ነው። ጌትሽ ማሞን የምናውቀው ተቀበል በሚሉት part 1፣ 2፣ 3፣ 4 ክፍል ባላቸው ሙዚቃዎቹ ብቻ ሳይሆን ላልተመቸውም ሰው መድረክ ላይ ቡጢ ሲያቀብለው።
ተቀበል በሚለው ተከታታይ ስራው የምናውቀው ድምፃዊና ገጣሚ ጌትሽ ማሞ በአዲስ ስራ ነው ብቅ ያለው፣ በቡጢ ስራ።
ይህም አርቲስት ነው ጋዳፊን በመሰለ አረብ ሙዚቃው ተሰርቆ እንደለመደው ቡጢ ያቀብላል ብለን ስንጠብቅ ያልተጠበቀ ያልታሰበ አስተያየት ወጥቶ የሰጠው። እፕፕፕፕ ከአስተያየቱ በፊት አጭር ማስታወቂያ አለን። ቀጠና ኒውስን support ለማድረግ ይህን ቪዲዮ like አድርጉት። Like ካደረጋችሁት ብዙ ሰው የማየት፣ እኛም በዚህ show የመቀጠል ተስፋ፣ that's why ተስፋ ይኖረናል። እያለቀስኩ ነው የምለምናችሁ፣ ምክንያቱም ብዙዎቻችሁ ይህን ቪዲዮ ታዩታላችሁ፣ ግን ምንም action አትወስዱም። So እንረዳዳ ማለት ነው። እንቀጥል። ጌትሽ ማሞ ለሰይፉ በሰጠው አጭር አስተያየት የወሰዱበትን ሰዎች እንደማያውቃቸው፣ እንዳልፈቀደላቸው፣ መስረቅም የመጀመሪያቸው እንዳልሆነ ተናግሯል።
ሰውየው ግን የመጀመሪያው አይደለም እኮ፣ ሶስተኛ ዘፈኑ ነው ይሄ።
አዎ፣ የማናልቦሽን ሰርቷል።
ይህ ብቻ አይደለም። ስለመሰረቁም የሰጠው አስተያየት የተሰረቀው ስራ ጥሩ ተደርጎ እንደተሰራ፣ እንኳን እኛም ሰው ሆንን ተሰረቅን የሚል positive፣ በጣም positive የሆነ አስተያየት ሰጥቷል። Which is little bit strange ከጌትሽ ማሞ background አንጻር፣ ግን ጥሩ ነው። ሰረቀ ስለተባለው ጋዳፊ መሳይ አርቲስት የተቻለንን research ሰርተናል። አርቲስቱ ከጌትሽ ማሞ ሙዚቃ ባሻገር የማናልቦሽ ዲቦን፣ የሊጋባው በየነን ሙዚቃ ሰርቷል። Actually ልናይ እንችላለን በትንሹ።
منتم لا منتم لا ملوان الوصاي تدرسي عيد واش نفلتني، عيد واش نفلتني جرسي جرس.
ገረሲ ገረስ።
سولور تكن وبندون نفلك ميموننا تيجيرا يبيني قسيس كرمة ورنتما والله يغوريكم ميتامون تراكن غشن والله
ወላሂ ወላሂ ተመችቶኛል። ከዚህም ባሻገር የሊጋባው በየነን ሙዚቃ ሰርቋል ልጁ። Actually የ original ሙዚቃውን ስለማላቅ ብዙ አስተያየት መስጠት አልችልም። ነገር ግን ወደ ቀጣዩ news፣ በጅማ ሬሳ አስነሳለሁ ያለው ፓስተር ተዋረደ። በተለምዶ የሞተ መኪና ሲነሳ እናውቃለን። ከጅማ በኩል ግን የሰማነው የሞተ መኪናን የማስነሳት ጉዳይ አይደለም፣ የሞተ ሬሳን እንጂ። ታሪኩ እንዲህ ነው። ሰው ሞቷል አስነሳለን ብለው እነዚህ screen ላይ የምታዩቸው ፈርጠም ፈርጠም ያሉ ሰዎች ፓስተርዬ ያቀረቡለት ልክ የተበላሸ እቃ ለባለሙያ ለማሳየት እንደምታቀርቡት ማለት ነው። ባለሙያውን ፓስተር ምንም አይነት የ surprising face ሳያሳይ የቀረበለት የተበላሸ እቃ ድብን ያለ ሬሳ እንደሆነ ልቡ ጠንቅቆ እያወቀ ሬሳውን ተጠጋው። ለፓስተሩ it's like another day, another ሬሳ፣ ምንም አዲስ ነገር አይደለም ሬሳ ማስነሳት። ወደ መደበኛ ስራው ዘሎ አልገባም። ሬሳው ጋር ከተቀመጠ በኋላ እጁን በሳኒታይዘር ተነከረ። ወደ እሷ የሞተን ዓለም መቀላቀል የፈራ ይመስላል። ምናልባት እዚህ ጋር እንዴ እሱስ ሞት ይፈራል እንዴ ልትሉ ትችላላችሁ። ዋላ እሱ ሞቶ ማን ያስነሳዋል? እኔማ አታክልቲ ነኝ። That's right፣ ስራውን ቀጠለ። ሟቿን ለማስነሳት actually ምን እንደተጠቀመ ባናውቅም ደቡብ አፍሪካ ሲደረጉት ከነበሩት የሞት ማስነሳት ስነ ስርዓቶች ውስጥ ካለ ልምድ መገመት እንችላለን። በእርግጠኝነት ልሳን ተናግሮባታል። በእርግጠኝነት ጮሆባታል። በእርግጠኝነት ተገለባብጦባታል።
Jesus.
የሆነው ሆኖ እንደምታዩት ተነሳች። ልጅቷ የተነሳችው ግን ብቻዋን አይደለም፣ 30 ሺህ ብር ከሚያወጣ ስልኳም ጭምር ነው ይመስለናል። ልጅቷ ሞተች፣ ስልኳም ባትሪ ሞቷል መሰለኝ። ቻርጅ ከማድረግና እንደ አዲስ ከመጠቀም ልጅቷ ሞታለች፣ ስልኩ ሞቷል፣ አብረው ቀበሯቸው።
ጭንቅላት wow ጭንቅላት wow ጭንቅላት wow ጭንቅላት።
Not only that፣ ባልተለመደ መልኩ ልጅቷን የቀበሯት ከነ ቱታ ከነ ጸዳ ያለም ሸሚዝ ጋር ነው፣ ሳትገነዝ ምናምን ማለት። ልጅቷ ተነሳች፣ ሬሳ ሳጥኑ ተሰባበረ፣ እንደ ቅርጫም ተከፋፈሉት። Then what's happen አብረን እንየው።
አባጅፋር ህዝብ እልልታውን አቀለጠው። ሟች ጣቢታም መሰስ ብላ ተነሳች። ጋርዶቹ አስክሬኑ ተሸክመው የመጡትም መልሰው ከሳጥን ውስጥ ተሸክመዋት መሄድ ጀመሩ። ጉባኤው እልልታ ላይ ነው። ቀውጢ ተፈጥሯል። ካሜራማኑም ታሪኩን እያስቀረ ነው። የሆነ ሆኖ ግን የሬሳ ሳጥን ውስጥ ገብታ ተገንዛ መጥታ የነበረችው ዶጭዬ ወዟ ጨፍ ያለው ቸኮላታ የመሰለችው ሴትዮን ከሳጥን ውስጥ አውጥተዋት ሲሄዱ ደራሲው የረሳው ዳይሬክተሩ ያላየው ክስተት ነበር ልትቀበር የመጣችው። ጫማዋንም አላወለቀችም። ይህም ብቻ አይደለም፣ ሟች የ30 ሺህ ብር
Yeah፣ ወደ ገነት ተዘጋጅታ ነው የምትሄደው። ጫማዋን፣ ስልኳን፣ ኢንስታግራም ምናምን ነገር።
ሳጥን በጉባኤው ሁሉ ፊት ተሰባበረ፣ ተቆራረጠ፣ ተሸነሸነ። ከዚያ ተሸነሸነና የሬሳ ሳጥኑ በደንብ ከተሰባበረ በኋላም ለጉባኤው የመጣው ህዝብ ለበረከት ወደ ቤቱ ይዞት እንዲሄድ በፓስተሩ ታዘዘ።
ለበረከት ይዞት እንዲሄድ የሬሳ ሳጥን።
ሟች ግን ስልኳን ብቻ ይዛ እንደሄደች ነው የተሰማው። ፓስተሩና ጋርዶቹም ከበረከቱ አለመውሰዳቸውም ተሰምቷል። የሬሳ ሳጥኑን ስባሪ ያላገኙም ሲያለቅሱ እንደዋሉም ነው የተሰማው።
What? የሬሳ ሳጥን ያላገኙት ሲያለቅሱ ዋሉ።
ለምንድን ነው የሬሳ ሳጥን ያላገኘሁት?
What the hell?
ዛሬ የሬሳ ሳጥኑ ስብርባሪ ያልደረሳችሁ ሰዎች እንዳታዝኑ፣ በሚቀጥለው የሞተ ሰው ሳስነሳ እንዲደርሳችሁ አደርጋለሁ።
አይዟችሁ ሬሳ ያልደረሳችሁ ሰዎች በሚቀጥለው ሬሳውን ሰፋ አድርገን እናደርሳለን። The hell?
የሬሳ ሳጥኑን ስብርባሪ ወጥም እንዳትሰሩበት፣ ቡናም እንዳታፈሉበት፣ እንጀራም እንዳትጋግሩበት፣ ብቻ ከትራሳችሁ ስር አድርጋችሁ ተኙበት፣ ሞት አያገኛችሁም እንዳላቸው ነው የተሰማው።
That's right፣ የቅዠት መድኃኒት።
ቀጥሎም እንዲህ አለ፣ እኛ ይምጣ ያላልነው ሬሳ ግን ወደ ቸርቹ እንዳይመጣ ሰው በሞተ ቁጥር አስነሳልን ብላችሁ እንዳታስቸግሩኝም ብሏል ነው የተባለው።
አሮኖ በዚህ መሳቅ ወይ ማልቀስ ወይ ማዘን እንዳለብን። That's right። ይሄ ነው ከጅማ የሰማነው ዜና። ወደ ቀጣዩ news፣ የፖለቲካ ፓርቲዎች የምርጫ ክርክር ተጀመረ።
ደረታቸውን ነፍተው ተቋማትን ገንብተናል ብለው የሚያወሩ የኢህአዴግ ባለስልጣናትን መጠየቅ እፈልጋለሁ።
እኛ ሀገር በጉጉት ከማይጠበቁ ነገሮች መካከል አንደኛው ምርጫ ሲሆን ሁለተኛው ደግሞ ምርጫ ነው። That's right, we hate that shit። አይመቸንም ምርጫ። ምርጫ ለኛ የዲሞክራሲ መብታችንን የምንለማመድበት፣ የምንወደውን ፓርቲ የምንመርጥበት፣ አሸናፊውን ለማወቅ የምንጓጓበት ሳይሆን ቆመን የምናድርበት የሚያቃዠን nightmare ነው። And ቆሞ የሚያሳድረን የሚያስፈራን nightmare ም የሆነብን የምርጫው process ብቻ አይደለም፣ even የፖለቲካ ፓርቲዎቹ ስም ነው። ታውቁታላችሁ የኛ የፖለቲካ ፓርቲዎችን ስም ባጭሩ ትንሽ ነግሬ ላስፈራራችሁ መሰለኝ። Okay፣ ኦብነግ ኦጋዴን ነጻ አውጪ ግንባር በራሱ ያስፈራል። ኦነግ ኦሮሞ ነጻነት ግንባር፣ አብን አማራ ንቅናቄ ብሔር፣ የዚህ ቦታ ነጻ አውጪ ባልም አለ፣ ባላደራ፣ ህወሓት። ይቅርታ አድርጉልኝና እነዚህ ከምርጫው በላይ አገር አስለቅቆ የሚያስኬዱ የሚያስፈራሩ ስሞች ናቸው። It's like ስማቸው በራሱ ጥል የሚጋብዝ spirit አለው። ይቅርታ አድርጉልኝና እንደዛም ሆኖ ግን like በስም ደረጃ እነዚህ nice የሆኑ ስሞች አሉ። ለምሳሌ ኢዜማ። It's like ኢዜማ ሲባል feel የምታደርገው የሆነ ኢዜማ ዜማ ምናምን ነገር። ሁለተኛ ብልጽግና። It's like ብልጽግና ብልጽግና ሲባል የምታስበው like መኪና መንዳት ምናምን ምናምን፣ and አንድነት like መተቃቀፍ ምናምን ነው የሚመጣል። So ይሄ እንዳለ ሆኖ እነዚሁ ፓርቲዎች ክርክር ጀምረዋል። ክርክሩን ባጭሩ ማየት እንችላለን።
ስለ ተቋማት ግንባታ በጣም ደረታቸውን ነፍተው ተቋማትን ገንብተናል ብለው የሚያወሩ የኢህአዴግ ባለስልጣናትን መጠየቅ እፈልጋለሁ። ይቅርታ፣ የብልጽግና ባለስልጣናትን መጠየቅ እፈልጋለሁ።
Oh, ልጅቷ እዚህ ጋር ያለችው የኢህአዴግ ባለስልጣናት አውቃ ነው፣ like አውቃ ነው ማለት እነሱም በኢህአዴግ ማሸማቀቅ ፈልጋ ነው። Smart የ debate tactic።
በተጨማሪ የእንባ ጠባቂ ተቋም በተለይ አዲስ አበባ ላይ ከተደረገው የቤቶች ምዝበራ፣ ዘረፋ
ጠባቂ ተቋም በጣም የሚያስቀኝ ስም። It's like እንባን እንዲህ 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 እያለ የሚጠብቅ አይመስልም። እዚህ ጋር የምናበቃ ይሆናል። Comment ኡ ላይ ስለ ምርጫው የሚሰማችሁን ነገር comment ላይ ጻፉልን። የምትመርጡም ከሆነ ማን እንደምትመርጡ ንገሩን። ይሄ ቪዲዮ ከተመቻችሁ please please like አርጉት፣ subscribe አርጉን፣ ኢንስታግራም follow ላይ አርጉን፣ ቴሌግራም ላይ ቡድናችንን ተቀላቀሉት። ይሄ ቪዲዮ ከተመቻችሁ like እና subscribe አርጉ እያልኩ በሚቀጥለው ሳምንት ቻው። በእርግጠኝነት ጮሆባታል።